መሶብ እንዳይመስላችሁ ኬክ ነው።
አሁን ይሄ በቃ በደንብ ተሰርቶ ማለት ነው። የስፌቷም አለ፣ የመሶቧ ስፌት፣ color ኦቹ። መጀመሪያ የጀመርነው ዶሮ ወጥ ኬክ ነው። ዶሮ ወጥ የሚመስል፣ የእውነት ኬክ ነው ወይስ አይደለም የሚያስብል አይነት ኬክ ማለት ነው።
እንዴት እንደሰሩት እንመለከታለን።
በብዛት እኛ አገር አብሮ መስራት አልተለመደም እና በየቤተሰቡ አብሮ መስራት ቢለመድ።
በኋላ በበልጣትም እኮ እንትን ልትል ነው። ሰላም ሰላም፣ ውድ የአሽሩካ ቤተሰቦች እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ እዚህ ጋር የምትመለከቷቸው የኬክ ዲዛይነሮች ናቸው። ኬኩን የሚሰሩት ደግሞ በባህላችን ለየት ባለ የባህላችንን የተለያዩ ምግቦች እና ባህላችን ላይ የምንጠቀምባቸውን የምግብ እቃዎች እንደዚህ የሚቀይሩ ናቸው። እዚህ ጋር የምትመለከቱት ለምሳሌ ኬክ ነው። መሶብ እንዳይመስላችሁ ኬክ ነው። ሉሊ ኬክ ዲዛይን ይሰኛሉ። ዛሬ ከነሱ ጋር ለማውራት ነው የመጣነው። እንዴት እንደሰሩት እንመለከታለን። ቤታቸው ላይ ያለው የፈጠራ ሀሳብ ምን ይመስላል የሚለውን ለብዙዎቻችሁ ትምህርት ይሆናል ብዬ ስለማስብ እንድትከታተሉት ጋብዛችኋለሁ። አሽሩካ ቻናል መልካም ቆይታ ይሁንላችሁ። ይመቻችሁ። ከራሳቸውን ከማስተዋወቅ እንጀምራለን።
ገነት ዳኛ እባላለሁ።
ገሊላ እባላለሁ። የወይዘሮ ገነት የመጀመሪያ ልጅ ነኝ። እሷ ቀጣይ ገብርኤላ ጌትዬ ትባላለች። እሱ ጌዲዮን ጌትዬ። ሶስታችንም እህትና ወንድም ነን። የእሷ ልጆች ነን ሶስታችንም። የተገኘ ነው እዚህ ሉሊ ኬክ ዲዛይን ብለን በኮሮና ውስጥ በፈጠርነው የፈጠራ የኬክ ስራ ወይም creative የሆነ መንገድ፣ ኮሮናን በሰላም ለማሳለፍ በፈጠርነው መንገድ ነው።
ያ ለየት ያለ ነገር ነው። የራሳቸው የፈጠራ ችሎታ ያላቸው ናቸው። የተለያየ ነገር ላይ ይሳተፋሉ፣ ይሰራሉ። እኔ በጣም ስሰማ ደስ ብሎኛል። እናንተም enjoy እንደምታደርጉት ተስፋ አደርጋለሁ። እስቲ ትንሽ አብራሪልን፣ ምንድን ነው የፈጠራ ስራችሁ?
ምንድነው ያሰብነው? ሀገራዊ የሆነ ነገር ለማድረግ ነው። ሁላችንም ይመስለኛል በውጭ ሀገር influence ነው እንጂ ከሱ ውጪ ሁላችንም ውስጣችን አለ ሀገር የሚለው ነገር። እና እስከ ዛሬ ብዙ አይነት ኬኮች ሰርተን ነበረ ስንጀምር። ከዛ በመጨረሻ ግን እንደዚህ መጀመሪያ የጀመርነው ዶሮ ወጥ ኬክ ነው። ዶሮ ወጥ የሚመስል ኬክ፣ hyper realistic cake ይባላል። የእውነት ኬክ ነው ወይስ አይደለም የሚያስብል አይነት ኬክ ማለት ነው። እና መጀመሪያ የጀመርነው በዶሮ ወጥ ነበረ። በጣም ብዙ ሰው ወደደው። በጣም ብዙ ሰው ማለት ነው። ለቤተሰቦቻችን ነው እንግዲህ ያሳየነው። ሁሉም ወደዱት። ስለዚህ እኛም የምንወደው እንደዚህ አይነት ነገር ነው። ለምን በዚህ በደንብ አንቀጥልም ብለን አሰብንና ከዛ የተለያዩ አለ፣ ቲክቶክ ላይ አለ፣ ቲክቶክ እና ዩቲዩብ አለን። አዲስ ከወር ከ15 ቀን በፊት የከፈትነው እና እሱ ላይ አለ። በተረፈ የተለያዩ እየሞከርን ነው። አሁን ዛሬም ደግሞ ለየት ያለ እስኪ ያስበናል።
እሷ ያነሳችው የዶሮ ወጥ ኬክ አለ ብለዋል። ምን አይነት ኬክ ነው የምትሰሩት?
ከዚህ በፊት ያው እንደተባለው የታየልን ብዙ የተወደደው የዶሮ ወጥ ኬክ ነው። ከሱም ውጪ ባህላዊ የሆነ አንድም ጊዜ ጎጆ ቤትም ከሱ ውጪም እንዲያገልግል ምንድነው ሰው በወርቅ ነው የሚባለው፣ እንደሱ አይነቶችን እንሞካከራለን። ከዚህ በኋላ ደግሞ ያው ብዙም ነገር እንሰራለን፣ እንሞክራለን።
ይሄ ሁላ ሚስጥሩ ከየት ነው የሚነሳው? ከእናቶች ሙያ ነው መቼስ። እርሶስ ምንድን ነው እያበረከቱ ያሉት እዚህ ጋር?
አዎ፣ ማለት ምንሰራው አብረን ነው። ለምንድን ነው ይህን ሀሳብ ከልጅነታቸው ጀምሬ ምንም ስራ ሰራ እነሱንም ህጻናቶች ሆነው ራሱ ማለት ነው። ለምንድን ነው ያን የማደርገው? በብዛት እኛ አገር አብሮ መስራት አልተለመደም እና በየቤተሰቡ አብሮ መስራት ቢለመድ፣ አሁን ለምሳሌ የኔ ቤተሰብ እንዲህ ቢሰራ፣ የአንተ ቤተሰብ እንዲህ ቢሰራ፣ የአንተ ቤተሰብና የኔ ቤተሰብ አብሮ ለመስራት አይከብዱም። በቃ ውስጥ ያለው ይሄ ነው፣ ገብቷል። እና ያንን ለማድረግ ምንም ነገር ስሰራ፣ ምንም ነገር አዲስ ነገር ሳይ እነሱን አሳትፋቸዋለሁ። አሁን በልጠውኛል በልጠውኛል። አሁን
ደስ ይላል። ይሄ የእርስዎን ትልቅ የማስተማር ችሎታ ነው የሚያሳየው። እና ዛሬ ምንድን ነው ልታሳዩን የመጣችሁት?
የዛሬ እንግዲህ አገራችን በአንድ መሶብ ላይ አገልግል የሚባል ምግብ አለ አይደለ? እሱን ነው በኬክ የምናቀርበው እዚህ ጋር።
ስለዚህ ቀጥታ ወደ ስራው እንሂድ እና challenge አረጋለሁ፣ አንተንም ትሰራለህ እያሉኝ ነው። እስቲ አብረን እንመለከታለን። መልካም ጊዜ ይሆንላችሁ። ይቀጥላል።
አዎ፣ ይሄ base ኡ original መጀመሪያ ኬክ የሚጀምረው ከ base ነው። Base ኡ አሰራሩ ሙሉ የሉሊ ኬክ ዲዛይንስ ብለው search ቢያደርጉ ዩቲዩብ ላይ ወይ ቲክቶክ ላይ አለ ሙሉ in detail እንዴት እንደተሰራ። ለመቆጠብ already ሰርተን የጀመርነው። ከዚህ ውጪ ዋናው hyper realistic ኬክ ለማድረግ ዋናው part detail ስለሆነ አሁን ልናስተምር ያሰብነው እሱ ነው። Detail ኡን እንዴት እንደምናደርግ።
Creativity ነው ግን ያው ባለን ነገር፣ ሀገር ውስጥ ባሉት ነገር እንዴት እየሰራ እንዳለን እናሳያለን። መጀመሪያ ይሄ whip cream ይባላል። Originally ሲመጣ ይሄ ዱቄት ነው። ከዛ በወተት ሲመታ ይወፍራል። መጀመሪያ እንደዚህ የታሸገ ዱቄት ነው ሲመጣ ማለት ነው። ከዛ እሱ በወተት ይመታና ይወፍራል። የተለያዩ አይነት አሉ። እኛ የምንጠቀመው ይሄንን ነው። በወተት ሲመታ እንደዚህ ይሆናል። ከዛ በ pipe bag የሚመቸው ብዙ አይነት ኬክ የሚሰሩ ሰዎች በተለያየ አይነት መንገድ ይሰሩታል። እኛ እስካሁን ከሰራነው አንጻር የተመቸ ያገኘነው እንደዚህ ነው። በ pipe bag ይባላል። ይሄ በ pipe bag ይወጣና ከዛ ይለሰለሳል ማለት ነው። ቅርጽ ለመለጠፍ እንዲመች እንደ የኬኩ ይለያያል። አንዳንድ ኬክ ውስጡ አውቆ አባጣ ጎርባጣ እንዲሆን ሊፈለግ ይችላል፣ አይታወቅም። አሁን የምንፈልገው ግን smooth surface ስለሆነ በደንብ ተደርጎ smooth መደረግ አለበት ማለት ነው። የዚህ texture በጣም ውጪ ላይ የምናደርገው fondant ይባላል። እሱ ላይ በጣም ልዩነት ስለሚፈጥር ይህንን የምናደርገው በጣም ወሳኝነት አለው ማለት ነው። ትርፍ የመጣውን አሁን እየቀነሰች ነው ያለችው። ለምን ከላይ fondant ኡ የሚንቀሳቀስ ይሆናል። ይሄ በወፈረ ቁጥር ጥንካሬ ስለሌለው ከላይ የምናደርገው ነገር ጠንከር ብሎ የመቀመጥ አቅሙ ይቀንሳል ማለት ነው። ስስ በሆነ ቁጥር ግን፣ እንደዚህ ወደ ኬኩ በጠጋ ቁጥር ግን ጠንካራ ይሆናል ማለት ነው የምንለጥፈው ነገር። ለ customer ም ሆነ ለዘመድም ሆነ ለማንም ሲቀርብ ንጽት ያለ ነገር መሆን ስለሚኖርበት እያንዳንዱ በደንብ ይጠረጋል፣ ይጸዳል ማለት ነው።
Teamwork ኡን እያየ ነው። የቤተሰብ ስራ ያው አንድ ላይ እየሰራችሁት እንደሆነ እያየን ነው። ያው እንዳለኝ የኬክ ሙያ እውቀት ተነሳ እንግዲህ ይሄ ኬክ ጥሩ ደረጃ ላይ ነው ያለው በአሁኑ፣ ይቀጥላል። እስቲ።
አሁን ቀጣይ ልንሰራ ያሰብነው አሁን እንዳለችው ቅድም እሷ ይህንን አገልግል አድርገን ነው ልንሰራ ያሰብነው። ስለዚህ መሶቡን በመስራት ነው የምንጀምረው ማለት ነው። ይሄ የምርጫ ጉዳይ ነው። ከየትኛውም መጀመር ይቻላል። ከሚመቸው ነው የምንጀምረው እኛ እንደምንሰራው። እና አሁን መጀመሪያ ይሄንን ኬክ የነበረ ነገር መሶብ ወደ ማስመሰል ነው የምንሄደው ማለት ነው።
Yeah፣ ስለ ቤተሰብ አንዳንድ እናውራ። እነሱ እየሰሩ ነው። ያው teamwork ኡን እያየን ነው። ስማችሁም ለየት ያለ ነገር ነው። አንድ አይነት ተመሳሳይ ከ G አይወጣም ነገር፣ ገሊላ፣ ገነት፣ ገብርኤላ እና ጌዲዮን። የአባታችሁ ስም?
ጌትዬ።
ጌትዬ። ስለዚህ G family፣ G family ደስ ይላል።
ትልቁ የዚህ ስራ challenging ነው ብለን የምናስበው part ካየነው አንጻር color ማምጣት ነው። ትንሽ የእሱ የኛ color የምታመጣው ገብርኤላ ናት። ሁሌ እሷ color እሷ ላይ ትተነዋል። እና አሁን ለምሳሌ ይሄ እንጀራ ነው የሚሆነው ማለት ነው። ብቻውን እንጀራ ላይመስል ይችላል። በኋላ detail ሲጨመር የበለጠ እየመሰለ ይሄዳል። ግን ከ detail ኡ በላይ ከበድ የሚለው ትንሽ part እቺን እንጀራ የምትመስለዋን color ማምጣት ነው። ከዛ ይሄ ደግሞ መሶብ መምሰል መቻል አለበት። ሌላ የምንጨምራቸው ingredients አሁን በኋላ ቃሪያ እንጨምራለን የመሳሰሉትን እያንዳንዱን color ኣቸው መፈለግ፣ በ detail የበለጠ ማስመሰል ቢቻልም original color ኣቸው ማግኘት ነው ትንሽ የዚች ስራ challenging part ማለት ነው።
ያው ከጤፍ ነው የሚሰራው ወይ normal ዱቄት ነው?
Fondant ነው። Fondant ማለት እንደ ሊጥ የሆነ ስኳር ማለት ነው። Basically ተዳምጦ እንደዚህ የፈለገው texture መያዝ ይችላል። Originally የተለያየ color አለው፣ ግን እኛ የምንፈልገው color ላይመጣ ስለሚችል አብዛኛው ጊዜ የምንገዛው ነጭ ነው። አሁን ይህ ሲገዛ ነጭ ነበር። Food color በተለያየ color ኦች ተቀምሞ ነው ይቺን color ልትይዝ የቻለችው ማለት ነው። ከዛ እንጀራ የነበረውን part ታስቀምጠዋለች ማለት ነው ከላይ። ከዛ ቀጥሎ አሁን ምንም ይሄ እንጀራ ሊመስል አይችልም። Color ኡ ብቻ ስለመሰለ መስሎ አይቀርም። Detail ኡ መጨመር አለበት ማለት ነው የእውነት እንዲመስል።
ምንድነው የምናደርገው? እዚህ ጋር እንጀራ ላይ ያለው texture አለ፣ የሆነ notice አይደረግም እንጂ ጠበጣ ጎርበጣ የሆነ ጠቃጠቆ ነገር አለ እና እሱ ለማምጣት ነው የምንሞክረው በዚች ብሩሽ gently፣ ብዙም ከተጫነ ያው እንትን እንዳይለው።
በዚህ መሀል የተወሰነ አባጣ ጎርባጣ ይተዋል ማለት ነው ከስር ያለው እንትን። አሁን ይህ purpose ነው። ለምን እንጀራ ቀጥ አይልም፣ ድርቅ ያለ ነገር አይደለም። ስናስተኛው እታች ባለው ቅርጽ ልክ ነው የሚቀረው ማለት ነው። ስለዚህ እዚች ጋር የምናያት ትንሽ ወጣ ገባ ያለችው purposely ነው የምንተወው ማለት ነው። የ whipped cream amount ቅድም እንዳልኩ የምንጨምረው ይቺን በማገናዘብ ማለት ነው። ስንጫነው የተወሰነ አይነት የራሱ texture ይፈጥራል። እሱ የእውነት የበለጠ ያስመስለዋል ማለት ነው።
ያ ኬኩ እንትን ሳይል ራሱ structure ኡ ሳይበላሽ ይህን እንትን ማለት ራሱ ጥንቃቄ ይጠይቃል።
በጣም።
ኢንጂነር መሆናችሁ ለዚህ ማሳያ ነው። Structure መጠበቅ።
ከዛ ትርፍ የሆኑትን part ኦች እንዳለ ታስወግዳቸዋለች ማለት ነው። ይሄ መቀስ ለምግብ ብቻ የምንጠቀመው ነው ማለት ነው። ሲገዛም የተለየ ነው። ዝም ብሎ ከ kitchen ከቢላም ጋር አብሮ የሚመጣ ነው። ከ kitchen utensils ጋር አብሮ የሚሸጥ ማለት ነው። እና ለብቻ ከምግብ ውጭ ለምንም የማንጠቀምበት ማለት ነው። ከዛ ቀጥሎ ወደ መሶቡ እንሄዳለን። አዎ። ከታች የምንጀምረው ለምንድን ነው? እያንዳንዱን በራሱ ላይ እየጫንን ነው የምንቀጥለው ወደ ላይ። ስለዚህ ከታች መጀመር ግድ ነው ማለት ነው። ከላይ ብንጀምር ይወድቃል። ከታች ይጀምርና እንደዚህ እያደራረብ ነው እየቀጠለ እየጨመርን እንሄዳለን ማለት ነው ወደ ላይ።
የመሶብ የሀገራችን የመሶብ እንትን ለማምጣት ነው።
አዎ። ይህንንም ኬክ ስንጀምር ሲታይ ኬክ ብቻ ይመስላል፣ ግን ከሶስት ነገር አንጻር ነው። አንደኛ እንዳልነው በቃ ኢትዮጵያዊ ለማድረግ፣ ባህላዊ ለማድረግ፣ የሁላችንም ማንነት ስለሆነ ማለት ነው። እሱን ኢትዮጵያ promote ማድረግ ማለት ነው። አሁን በዩቲዩብ መተናል፣ በቲክቶክ መተናል ከወር ከ15 ቀን በፊት እና አሁን ይሄ ትልቅ view በታየ ቁጥር hyper realistic ትልቅ issue ነው ውጭ ሀገር። ስለዚህ የእኛንም ባህል በ hyper realism ማስመዝገብ ይችላል። እኛ እንኳን successful ባንሆን የእኛን ቪዲዮ አይቶ ይህንማ ማስተካከል እችላለሁ ብሎ ሰው ቢሰራው በእነሱ እንኳን ታዋቂ ይሆናል ማለት ነው። እና አንድ ባህሉን ማስተዋወቅ ነው።
ግንባታው እንደቀጠለ ነው እንደምታዩት እና ደስ ይላል በጣም። እና እዚህ ጋር የምናየው ነገር ደግሞ team work ኡ የቤተሰብ አንዱ አንዱን ነገር ሲሰራ አንዱ ከጀርባም እየተመለከታችሁ ነው። ያው እኛ ከፊት እየሰራን እና ያው team work ኡም በጣም ደስ ይላል።
ይህንን እንግዲህ ለእናንተ ለማስረዳት ያው እንትን ነው፣ ፈጠን እንዳደርገ ለመስራት እየሞከርን ነው። በተረፈ አሁን እኛ ኬክ ስንሰራ በጣም በተለይ እንደዚህ የሀገራዊ የሆኑ አዲስ ነገሮች ከሆኑ፣ ሰርተን የነበርነው ከሆነ ያን ያህል ጊዜ ላይፈጅ ይችላል። አዲስ በሆነ ቁጥር ግን በጣም የፈጀው ጊዜ ረጅም ነው። እስካሁን ከሰራነው አንጻር በጣም ትንሽ የተባለ አዲስ የሰራነው 4 ሰዓት ነው የሚፈጀው ኬክ ለመስራት ማለት ነው። ለምን? እያንዳንዱ detail በደንብ መሰራት ስላለበት፣ ለዚያውም አራት ሆነን ነው እንግዲህ 4 ሰዓት የሚፈጀው። ለብቻ ቢሆን ደግሞ በጣም አድካሚ ነው። አሁን ምንድነው ይሄ አገልግሉ part ነበር ማለት ነው፣ የመሶቡ part። መሶቡ ግን ከላይ እንደምናውቃት ቀይ part አላት እና እሷን ለማድረግ አሁን እንደ ቅድሙ ለመደረብ አይመችም። እዚህ ጋር እየቀባቸው ያለችው ውሃ ነው። Fondant በተፈጥሮ ውሃ ሲደረግበት የሚያጣብቅ ይሆናል፣ ማጣበቅ ይጀምራል እና ይችን ከላይ ያለችዋን layer ለመጨመር የበለጠ እንዲደግፈው ውሃን የቀባችው ማለት ነው አሁን ከላይ።
የመጨረሻው ይሄ የመሶብ አሁን I'm feeling like መሶብ ያለሽ መሶብ እየሆነ ነው።
አሁን ከዚህ ወዲያ የበለጠ አሁን ምንድነው እቃዎቹን ብቻ ነው ያስቀመጥነው። ከዚህ በላይ ደግሞ በጣም የበለጠ ሰዓት የሚፈጀው ትልቁ part ከዚህ ወዲያ ያለው ስራ ነው። እነዚህ እንዳልኩ ከበድ የሚለው ሰዓት ከበድ የሚለው ስራ color ኡን ማምጣት ነው። ይህን ግን ከመጣም በኋላ አሁን ከዚህ ወዲያ ረጅሙን ሰዓት የሚፈጀው ከዚህ ወዲያ ያለው process ነው። ምንድነው ቅድም አሳይተዋል፣ እንትን እየነካው texture ኡን እንዲይዝ ማለት ነው። አሁን እያንዳንዱ አሁን መሶብ ብታየው በተፈጥሮ እንደዚህ ድፍን አይደለም፣ የሆነ የተሸንተረር ነገር አለው። ስለዚህ የእሱን detail ይሄኛውን ደግሞ ይለያል። ከላይ የሚሰፋበት አለ፣ መሶብ ከላይ ያለችው የምትሰፋው ማለት ነው። እሱን ሲጨመር እንጀራ crease አለው እንደዚህ መታጠፍ ባህሪ ማለት ነው። እሱን ስንጨምር ቀጥሎ መሶቡ ሲቆረጥ ወጥ ይነካዋል ብዙ ጊዜ መስመሯ ላይ፣ የእሷን ወጥ detail ስንጨምር አሁን እነዚህ ነገሮች የበለጠ አትኩሮት ይፈልጋሉ። በጣም የእውነት እያስመሰሉት ይሄዳሉ ማለት ነው።
Yeah፣ አሁን እንደምረዳው every detail ኡን አስባችሁበታል እና every ነገሩን ተጠንቅቃችሁ ነው የምትሰሩት እና ይሄ ራሱ የሆነ passion ኣችሁን ለማውረድ ያደረጋችሁት ጥረት ያሳያል እና በጣም ደስ ይላል።
Normally ተድበልብሎ የነበሩትን የ fondant ኡ ተጠቅልለው የነበሩ የገቡትን fondant ኦች እንደ መሶብ በመስመር መስመር ቅርጽ እንዲይዝ ነው የምናደርገው። እዚህ ጋር ለእያንዳንዱ እየገባን እንዲህ መስመር መስመር እንሰጣቸዋለን ማለት ነው። ትንሽ ትዕግስት ይፈልጋል። ሙሉ ነው እንደዚህ የምናሰምረው።
እና እንዴት ነው አሁን እስካሁን እያከፋፈላችሁ ነው ወይ ለራሳችሁ በጣም passionate ሆናችሁ እየሰራችሁ እንዳላችሁ ነው የነገርሽኝ። እና እንዴት ነው ለምሳሌ እኔ አሁን ባህላዊ ነክ ሰርግ የሚያደርጉ ሰዎች እንደዚህ አይነት ኬክ ቢያዙ ወይ እንደዚህ አይነት ኬክ ceremony ያቸው ላይ ቢኖር more significant እንትኑን ይገልጸዋል።
እስካሁን እየሰራን ያለ ነው እንዳልኩ ቀደም ብለን ኮሮና ውስጥ ነው የጀመርነው። ጊዜ ለማሳለፍ ቤት ውስጥ መቀመጥ አትወድም እናቴ፣ እኛም እንዳንወድ አድርጋን ያሳደገችን እና ጊዜው አላልፍ ሲል እኔ ጀመርነው። Base ኡን fundamental base አሰራር knowledge ነበራት። በተረፈ ስዕል ብንጨምርበት ስንል ስንል ነው እዚህ ደረስነው እና እንደዛ ሲሆን ለቤተሰብ እናሳይ ነበረ። ቤተሰብ ለእኔም ስሩልኝ፣ ፎቶ ነው የምንልከው እንግዲህ የዛኔ መገናኘት አልነበረም። ለእኔም ስሩልኝ ውጪ መጥቼ እቀበላለሁ ይላል። ከዛ ለቤተሰብ፣ ከዛ ቅርብ ላለ ማለት ነው። ከዛ የእነሱ ጓደኞች።
Occasion ሲኖር፣ የሆነ ዝግጅት ሲኖር ምናምን ያዟቸዋል።
በዛውም ሁሉንም ወደ ሀገርኛ ነገር ለማምጣት ማለት ነው። በዛውም ቅርባችን ያሉትን ዘመዶች እና እንደዛ እያለ ነው አሁን እየሰራን ያለ ነው። በተረፈ ግን እስኪ ያለውን progress እያየን የቅርብ ጊዜ ህልማችን ነው officially እንደ ድርጅት ከፍቶ ሉሊ Cakes Designs ከፍቶ መሸጥ ይሄንን። አሁን ለጊዜው ግን ያለው ያው ቅርባችን ላለው ሰው ነው እየሰጠን ያለ ነው፣ እየሰራን ያለ ነው። በተረፈ የተለያዩ tool ኦች በመጠቀም ጫፋቸው የተለያዩ በሆኑ tool ኦች የበለጠ የእውነት እየመሰለ ይሄዳል ማለት ነው። እንደዚህ ከተከፈለ በኋላ ራሱ በጣም ብዙ ስራ ይቀረዋል። አሁን እንደዚህ እየታየ እያንዳንዱ detail አንዱ መስፋት፣ አንዱ መጥበብ፣ የተለያየ ነገር እየጨማመርንበት በተለያዩ tool ኦች ይጨምራል ማለት ነው። ከላይ ያለውም እንጀራ ልክ እንደተቆረጠ እንጀራ እንዲመስል ትንሽ እዚህ ጋር crease እንጨምርበታለን ማለት ነው። ወይም ጎድጎድ ያለ፣ አሁን ይሄ የተቆረጠ እንጀራ ይመስላል ማለት ነው። በርበሬና ዘይት እንዲመስል ወይም ወጥ እንዲመስል የተዘጋጀ glaze አለ። ይሄ ሙሉ ለሙሉ የኬክ ingredient ነው። Color ነው እየጨማመርንበት የተለያየ ነገር የመሰለው ወጥ የመሰለው እንጂ ሙሉ ለሙሉ የኬክ ingredient ነው። እሱን ደግሞ እዚህ ክፍተቷ ላይ ስንጨምረው በቢላ ሲቆረጥ የሚያመጣውን የአገልግል color ወይም texture ያመጣል ማለት ነው።
ይሄ ቤተሰብ ሌሎች የፈጠራ ሀሳቦችም ላይ የታወቀ ነው። በባህላዊ ልብስ መስራት እንደዚህ የተለያዩ ነገር ይሰራሉ። እስቲ እሱንም እንጫወት እና ለወጣቱ የምናስተላልፈው መልእክት አለ፣ ከኛ ቤተሰብ የሚማረው ነገርም የሚሉት ነገር ስላለ እስቲ እሱን ደግሞ።
ምንድን ነው እንዳልከው ነው፣ የለበስነውን አበሻ ልብስ፣ ቅድም ያደረግነውን ሽርጥ ከነሻሹ ጭምር የሰራችው እሷ ናት።
በጣም ያምራል።
እናመሰግናለን። ከዛ ውጪ ገብርኤላ እህቴ ማለት ነው እና እኔ graduate ያደረግን licensed engineer ነን። ጌዲዮን ደግሞ ዘንድሮ የአራተኛ ዓመት on the way ሌላ ኢንጂነር ነው። አዎ። የእሷም ያው በሙያ originally engineering ሲባል ያው የመራችን እሷ ናት። ዋናው ሙያችን ያው engineering ነገር ተኮር ነው። ያለንበትን ቤት የሰራነው አብረን ነው፣ አራታችንም ማለት ነው።
Wow፣ በጣም ያምራል ቤቱም።
እናመሰግናለን። የእኔ passion interior design ነው። Interior ኡን ያው ሁልጊዜ ምንድነው የራሳችን passion ያለን አለን የየግል፣ ግን ይመስለኛል ከሌላው የተሻለ የሚመስለው ሲታይ ሁላችንም ለብቻችን የምናደርገው ነገር የለም። አሁን ይህንን የቤት ግድግዳ ቀለም አንድ ሰው ወዶት ሶስታችን ወደነው አንድ ሰው ባይወደው ይቀራል። የሁላችንም የአራታችንም ውሳኔ ነው እና አሁን ቃሪያ ወደ መስራት ትሄዳለች።
ገብርኤሏ የምታሳየን ቃሪያው ከላይ መሶቡ ላይ ሁሉም ኬኩ ሲያልቅ የሚደረገውን ነገር ነው።
So ይሄኛው እንደምናየው ከሆነ trimmed ነው ማለት የተቆረጠ። እሱ ደግሞ የሆነበት ምክንያት ይሄ ከላይ usually ምንድነው አገልግል ሲሰራ እንቁላል የሚሆን ቃሪያ ወደ ውስጥ push ይደረጋል። እሱን already ውስጡ ግማሽ የገባ ያህል እንዲመስል ነው። እኛ ግን የምንሰራው አንድ ድፍን ነው። So አንድ ይዛል።
እኔም ልስራ። Challenge, challenge, challenge።
So መጀመሪያ የምናደርገው ምንድን ነው? እነዚህ ጥፋቶች አሉ አይደለ? እነሱ እንዲጠፉ መጀመሪያ ይታሻል። እሽት እሽት ይደረጋል። Yeah፣ ከዛ round ሲመጣ ትንሽ ሞለል ይደረጋል።
ትንሽ ብቻ?
አዎ፣ ትንሽ እንደዚህ።
እንደ አንቺ ትልቅ።
እጥብ የተወሰነው part ስለሚወጣ ችግር የለውም ቢወፍር።
ጥፋቷ አለች ግን።
ችግር የለውም። ከዛ አሁን እንደዚህ ነው አይደለ? ከታች ትንሽ ሾጠጥ ይላል፣ ከላይ ትንሽ ወፈር ይላል። We can pick any side፣ በእንደዚህ side ይሻላል። ከዛ ምንድነው የምናደርገው? ይቺ የላይኛዋን ሳብ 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 እናደርጋታለን።
እንዲህ። እሺ፣ ፈተና። እሺ።
ከዛ ግን ምንድነው የምናደርገው? ቃሪያ formation ኑ እንዲመጣልን ትንሽ ጫን።
Okay፣ ቃሪያ ቅርጽ።
ቅርጽ እንዲመጣልን።
Yes, ትንሽ ጫን ይደረጋል። ከዛ አሁን ምንድን ነው የምናደርገው? እቺ ቅጠሏን part መጀመሪያ የምናወጣት። ለሱ እዚህ ጋር እንደምናየው አምስት ነው ያለው real እንዲመስል። አሁን ስለ realistic ነገር ስንሰራ ምንድን ነው በጭንቅላታችን ያን ነገር imagine ማድረግ ይጠበቅብናል። እሱም part ነው ትንሽ ከበድ የሚያደርገው። Even ለእኛ ራሱ ከባድ ነው። Usually image እያየን ነው የምንሰራው። So እቺኛዋ spike የምናያት ትንሽ ወረድ ትላለች፣ ከፍ ትላለች። አሁን እሷ ነው የምንሰራት። So አምስት ነው ያለው። So እንደዚች እያደረግን አምስት ቦታ እናወጣለን ማለት ነው። 1, 2, 3, 4፣ ከዛችኛው 5።
ልሞክር።
Yes.
እሺ።
ትንሽ ወረድ፣ ከዚች ከ body ዋ ላይ ነው የምናነሳት።
ከዚች።
አዎ።
እሺ።
Yes. ሁለት፣
ሶስት። አንገቷን ቆርጬ እንዳላ
ችግር የለም። አምስት።
አምስት።
በቃ።
እሺ።
ከዛ አሁን ምንድን ነው የምናደርገው? ይሄኛው shape ኡ ትክክል አይደለም አይደል? አሁን ከቅጠሉ ስር ያለው ስላችን ወደ ላይ push push እናደርጋታለን። በቢላ ማድረግ እንችላለን።
አይ አንገቷ አንገቷ ሊነሳ ነው።
ችግር የለም።
እሺ።
ከዛ ይችኛዋን part ወደ ታች ገፋ ገፋ እናደርጋታለን። ያቺ round shape እንድትመጣ ከላይ ያለችዋ ማለት ነው።
በአንድ ቀን በለጥኩሽ።
ከዛ አሁን ከዚህ በታች ያለው ያው ቃሪያው shape እንደዚህ አይደለም አይደል? ወደ realistic ስንወስደው ከዛ ትንሽ ረዘምም ይላል። በዚህ አጋጣሚ አሁን እንደዚህ curve ብናደርገው normally ቃሪያ ይመስላል፣ ግን አሁንም ይቀራል። ይሄ base ኡ ነው። አሁን hyper realistic የሚያስብለው ከዚህ በላይ ሲሰራ ነው። ይሄ realistic ነው የሚባለው። ስለዛ አሁን መጀመሪያ ጫፏን ወደ ማቅጠን እንሄዳለን። ፕሬስ እያደረግን ከዚች ጋር ማውጣት፣ ቀጠን ከወገቡ ከዚች ጋር ጫን ጫን እያደረጉ ማቅጠን እንደዚህ። ግን እያገዝኩ ነው። Fair አይደለም። ነጥብ አያያዝ።
በኋላ ብበልጣትም እኮ እንትን ልትል ነው። ብበልጣትም አሳይቼ ልትይ ነው። የኮረጀች ነው በነገራችን ላይ፣ የኮረጀች አስቸግራለች። አስቡት እንግዲህ ውድ ተመልካቾች፣ አሁን የቃሪያው part ብቻ ምን ያክል እንደሆነ ማለት ነው።
ደስ የሚለው part የቃሪያ አንድ አይነት እንትን የላቸውም፣ ቅርጽ የላቸውም፣ ተመሳሳይ አይደሉም። Deformed ም የሆነ ስላለው ምንም አይነት ቢሰራ ይወጣል። So መጨረሻ top ኡን ምንድነው ይቺ ማስቀመጥ እንችላለን። ከፍም ብሎ መቅረት ይችላል። የምናገኘው result ከሁሉም አይነት ቃሪያ የተለያየ ስለሆነ doesn't matter። እንደዚህም ዝቅ ማድረግ እንችላለን። መጨረሻ ላይ ከላይ ላይ ቁጭ እንዲህ ከፍም ማለት ይችላል። እንደነዚህ ማለት ነው። ይህን ይመስላል።
ያው
Grade ይሰጠው።
ዳኞች በአንድ ቀን እንዴት ነው የሰራሁት? አስተማሪ ጥሩ አስተማሪ ነች ወይ እንዴት ነው? ዳኞች ፍረዱ ነው።
በጣም
በአንድ ቀን ከአስተማሪ በልጫለሁ።
ይመስለኛል። ሳታጨበረብረን አትቀርም እንጂ ይህ መጀመሪያ ጊዜ
አይመስልም።
በጣም አሪፍ ነው።
በጣም።
Thank you, thank you.
በጣም አሪፍ ነው። የእሱም
ለአስተማሪያችን።
በጣም በጣም።
እሺ፣ በመጨረሻ ኬካችን ይህንን ይመስላል ማለት ነው።
ከብዙ ውጣ ውረድ በኋላ የሰራ ነው አሻራችን ያረፈበት ያ መሶብ ቅርጽ የምንለው እንግዲህ ወጥቷል ማለት ነው።
አሁን ይሄ በቃ በደንብ ተሰርቶ ማለት ነው። የስፌቷም አለ፣ የመሶቧ ስፌት፣ color ኦቹም አሉ፣ የመሶብ ላይ የምናያቸው color ኦች። ይሄም ሸንተረሩም እንደዛው፣ አሹካ የሰራውን ቃሪያ ያው። በተረፈ ዋናው important detail ወደ አሹካ ቻናል ገብተው ይቀውጡ።
Wow፣ በጣም thank you። ይሄ በጣም thank you፣ እግዚአብሔር።
ይህንን ይመስላል ማለት ነው። በመጨረሻ
በጣም በጣም ያምራል። ለማየት እጅግ ደስ ይላል። በቃ የሀገራችን ባህል ረጅም ሰዓት ነው። አሁን ይህ በአጠቃላይ 4 ሰዓት የፈጀው ያ ዝቅተኛ 4 ሰዓት እንደዚህ መሶብ እና የተለያዩ ነገሮችን ይሰራሉ።
Minimum ኡ ነው።
ወደ አሽሩካ ቻናል ገብተው ይቀውጡ።
በጣም እግዜር ይስጥልኝ። በጣም ነው የማመሰግነው። እና ቀምሰን እና ይሄ ሁላ እውቀት የፈሰሰበት ነገር፣ team work፣ የቡድን ስራው ውጤታማ የሚሆነው እንግዲህ ሲቀመስ ደግሞ እሱም ይወስነዋል አይደለ? ይሄ ሁላ እውቀት ፈሶበት እስቲ እንቀምሰዋለን መሶባችንን። በቃ በጣም ደስ ይላል። በጣም real cake ነው፣ እንትን አይደለም። ይሄ ምንድን ነው? መሶብ አይደለም፣ ኬክ ነው። መሶብ አይደለም፣ ኬክ ነው የሰራችሁት። በጣም ይጣፍጣል። በጣም ደስ ይላል። ለዛሬ አልፋችኋል። እግዚአብሔር ይስጥልኝ። በጣም ደስ ይላል። እንደዚህ አይነት ሀሳብ ይዘው፣ እንደዚህ አይነት creativity ይዘው ሀገርኛ በተለይ ሰርግ፣ ልደት እንደዚህ የሆነ ሀገር ነክ መስራት የምትፈልጉ ሰዎች በእውነት ልናበረታታቸው ይገባል። ያው ስልካቸው ከስር አለ፣ እየደወላችሁ እንትን ማለት ትችላላችሁ። አሁን ያው ለቤተሰብ እንደዚህ ለቅርብ ወዳጅ ምናምን እየሰሩ ያሉት በቤተሰብ እንትን ይሏቸዋል። ወደፊት ደግሞ እንደ እግዜር ፍቃድ በሰፋ ባለ መልኩ really ይሄ marketable መሆን የሚችል ስራ ነው። በስፋት መሰራት ያለበት ነገር ነው እና ሰርግ ላይ ደግሞ እንደዚህ አይነት ነገሮችን ብትጠቀሙ ደስ ይላል። እኔም ለዛ ያብቃኝና ሰርጌ ላይ ይሄ ኬክ ነው የሚመጣው። እግዜር ይስጥልኝ።
የኛ እኩዮች አሉ። ብዙ ጊዜ በጣም ትልቅ issue በአሁኑ ሰዓት ከኢትዮጵያ ወጥቶ ስራ ተመርቆ ወጥቶ ስራ ለምን ተማርኩ እንኳን እስከሚያስብል ድረስ ስራ ማጣት ነው። ስለዚህ ምንድነው እኛ ከልጅነታችን ጀምሮ ስታሳድገን እሷ ትርፍ ጊዜ ሲኖረን ደስ አይላትም። እንቅልፍ ትርፍ ስንተኛ ደስ አይላትም። እያንዳንዱን ጊዜ በየሆነ ነገር አሁንም ቢሆን ቁጭ ስንል ይጨንቀናል። የሆነ ነገር አምጥተን እንሰራለን እና ምንድነው እሱ የጠቀመን ትናንሽ እንዳልኩ ልብስ መስፋትም ሊሆን ይችላል፣ ስዕል መስራትም ሊሆን ይችላል፣ መሳል ማለት ነው። ኬኩንም መስራት፣ ሁሉንም ችግር ቢመጣ የሆነ አደጋ ላይ ብንሆን ከየሆነ ነገር የሆነ ቢዝነስ መስራት እንዳይከብደን አድርጎ ጠቅሞናል ማለት ነው ይሄ። እና ለእኛም እኩያ ላሉ ሰዎች ልነግራቸው የምንፈልገው መቀጠር ከባድ ሊሆን ይችላል። ስራ መፍጠር ግን ኢትዮጵያ ውስጥ ከባድ ነገር አይደለም። ከትንሽ መነሳትና ቀስ ብሎ ማደግን በተለይ ለሚቀበል ሰው፣ በአንዴ ሀብታም መሆን እሱ ሌላ ነው። ከትንሽ ተነስቶ ግን ማደግ ለሚያስብ ሰው ኢትዮጵያ ገና ምንም አልተሰራበትም። ገና ብዙ እኛ ስንቀመጥ በቲቪ ስለምናባክን፣ ጊዜያችንን ስንቀመጥ በተለያየ ነገር ስለምናባክን ነው እንጂ የተለያየ ነገር ብንማር እሱን ወደ ቢዝነስ መቀየር እንደሚቻል በዛውም ሰርተን ለማሳየት ስለፈለግን ነው ይህንንም የጀመርነው ማለት ነው።
በተጨማሪ extra የምንሰራቸው ነገሮች አሉ። ጸጉራችን የተሰሩት እዚህ ነው። ሁሉም ነገር በቃ አብዛኛው ነገር homemade እንዲሆን ነገር ያስተማረችን እሷ ናት። እና ከወጣቶች ባለፈ ደግሞ ለወላጆች ደግሞ ልጆቻቸውን like በጣም pay attention አድርገው like እሷ በጣም ተጠንቅቃ ነው ያሳደገችን በዚህ መልክ ላይ እና በጣም it paid off፣ መጨረሻ ላይ በጣም ለእኛ ሰርቶልናል። እኛ አሁን ስንመረቅ አለመቀጠርን ፈርተነው አልነበረም። እንደውም እምቢ ወደ ማለትም ሄደናል፣ አንቀጠርም ወደሚለውም ሄደናል። ይሄ የሚሆነው it's because ከልጅነታችንም እሷ እንደዚህ ፈጠራ ነገሮች ላይ እንድንሳተፍ አድርጋ፣ እሷ በትምህርት ደረጃ graduate አድርጋለች በስዕል። እኛ ልክ ቁጭ ብለን ስንል ቁጭ ብላ criticize ታደርገናለች። እሱ ነው እያደገ ብዙ ነገር የሆነው። ትንንሽ በልጅነታችን የምናደርገው ትልቅ ነገር ነው ወደፊት ስናድግ ማለት ነው። እሱን በጣም አስተምራናለች። አንድ አስተማሪያችን ሁሌም አልረሳው፣ እኛ ልክ መጀመሪያ በ engineering ስንገባ class ውስጥ በ engineering ስራ አለ ወይ ብሎ አንድ ተማሪ ጠየቀው እና ኢትዮጵያ developing country ናት ወይስ developed country ናት አለው። ከዛ developing ሲል በቃ ስራ አለ ማለት ነው አለው። This is the main point። በቃ አድጋ አልጨረሰችም። So please ስራ አለ በራሳችን ከሆነ። እኔ አዲስ አበባ ዩኒቨርሲቲ ነው የተመረቅኩት፣ እሷ ዩኒቲ፣ እሱም ዩኒቲ ነው የሚማረው።
እሺ፣ እኔ አሁን civil engineering ነው እየተማርኩኝ ያለሁት። More ግን interest ኤ እንዲህ mechanical ነገሮች ላይ፣ አሁን እሱም መጥቷል ብዬ ነው ከሷ ነው። እንዲህ ቤት ውስጥ የተበላሸ ነገር ሲኖር እንድጠግን ትገፋፋኛለች እና እሱም ነገር ይሄ ነገር እንዲህ ባድርገው፣ ይሄ ነገር እንዲህ ባድርገው እያልኩኝ ወደ አዲስ ፈጠራም ወደ ሌላም ነገርም እንደገባ ረድታኛለች እና ብዙም interest ኤ ወደዛ ነው። ይህም የመጣው ከሷ ነው። ነገሮች አሁን ከዚህ በፊት ወደ ለሶስት ሰው ገደማ የሚሆን እንዲህ ከሰል usually constant እንትን ይፈልጋል አይደለ? እንደዚህ ቁጭ ብሎ ማራገፍ እና እሱን ነገር እንደ አንድ ችግር አይቼው ማለት ይቻላል በዲናሞ እና በ fan ቤት ውስጥ በፕላስቲክ የተለያየ ቅርጽ ሰጥቼ በሰራሁት fan automatically በባትሪ ወይም በሶኬት ለከሰሉ አየር እንዲሰተር አድርጌ የሰሯቸው እንትኖች አሉ። ከሱ ውጪም አሁን የጀመሩት ቲክቶክ እና ዩቲዩብ ቪዲዮ አለ። ለሱ የሚሆን ካሜራ stand ም እንዲሁ ቤት ውስጥ ምናምን ነገር እሰራለሁ።
Creativity እየተመለከትን ያለ ነው ከቤተሰብ እንትን እንደሚል የቤተሰብ attitude ም በጣም ወሳኝ እንደሆነ የተመለከትነው። ያ እንዴት ነው፣ አይከብድም ወይ? አሁን ልጆችን ብዙ ጊዜ አሁን እኔ ጊዜን ልጅ እያለሁ ኳስ መጫወት ምናምን ደስ ይለኛል ከትምህርት ቤት ስመለስ፣ እና ልጆችን control ማድረግ ወደሆነ አላማ ላይ focus እንዲያደርጉ ማድረግ አይከብድም?
አይከብድም። ስራዬ ብለህ ከያዝከው፣ ከወደድከው አይከብድም። እንደውም ይናፍቃል። በብዛቱ የተነሳ እንደውም አሁን ትንሽ ቅር የሚለኝ አሁንም ራሱ ሳላስበው እሰራለሁ። እነሱ አሁን ራሳቸውን ችለዋል፣ ግን እኔ እሰራለሁ፣ በጭንቅላቴ እሰራዋለሁ። እና እንግዲህ ወይ ፍቅሬ ይሁን፣ አንደኛ ልጅ በጣም ነው የምወደው፣ ሁለተኛ መለወጥ መስራት በጣም እወዳለሁ እና ያን ነገር እነሱ ላይ እንዲጋባ እፈልጋለሁ። እና ያንን ነገር ነው፣ እነሱ ብቻ አይደለም በነገራችን ላይ የዘመዶቻችን ልጆች አሉ፣ የጎረቤት ልጆች አሉ። እነሱንም ቢሆን በቃ በመጡባት ደቂቃ የሆነ ነገር አሰርቼ ነው የምልካቸው እና ልጆቹም ይመጣሉ። ስዕል ላሰራቸው እችላለሁ። ኬክ ከጋገርን ያው እነሱም አብረው እንዲጋግሩ እናደርጋለን። የተወሰነውን አይስክሬም እናሰራቸዋለን። ይህም አይስክሬም እንዲሰሩ ብቻ ብዙ ነገሮች አሉ እና ያሉት ብቻ በመጡበት ሰዓት ያለውን ነገር አሰራቸዋለሁ እና መክበድ አይደለም። እንዴት ነው እንደውም ያንሰኛል። እንዴት ብዬ እንደምገልጸው አላውቅም። ያንሰኛል። ያሉት ልጆች ራሳቸው ያንሱኛል። አዎ።
በጣም ደስ ይላል። I'm so happy ስላወቅኳችሁ እና የፈጠራ ስራችሁን ሁሉ ነገር ስላጋራችሁን። በመጨረሻ የምታስተላልፉ መልእክት ካለ?
ያው ማመስገን የምንፈልገው ከሁሉም በፊት ሁሉንም በጊዜው ላዘጋጀ እግዚአብሔር ነው። ከማንም በፊት እግዚአብሔር የተመሰገነ ይሁን። ከዛ ቀጥሎ እናትም አባትም እህትም ጓደኛም ሆና ያሳደገችን እናታችን ናት። በጣም በጣም ሲበዛ ቅርባችን ሆና ያሳደገችን እናታችን ማለት ነው። ከዛ ውጪ የእኛን society በሙሉ፣ እኛ አካባቢ ያሉትን ሰዎች በሙሉ ማመስገን እፈልጋለሁ። ከጎረቤት ጀምሮ ዘመድ፣ ሁሉም በርቱ የሚል እንጂ ተዉ የሚል አልነበረም። አሁን ሲታይ ጥሩ ቦታ ላይ መድረሱ ትልቅ ነገር ሊመስል ይችላል። ያው ቦታም ቢሆን ይመስላል። መጀመሪያ ግን አልነበረም እና የዛኔ ጥሩ ያልነበረበት ጊዜ ላይ እንደዚህ ብታደርጉት፣ እንደዚህ አድርጉ የሚል ሰው ማግኘት ራሱ በጣም ትልቅ ጥሩ ነገር ነው። ልብ የማንለው በጣም ትልቅ ጥሩ ነገር ነው እና ሁሉንም በቃ አካባቢያችን ያለው እንዳለ ለማመስገን እንፈልጋለን።
እና ወደፊት የሆነ ቢዝነስ ላይ እና እንዲሁም ደግሞ ሀገራችንን በእንደዚህ አይነት ነገርም competition ኖች ካሉ ወክላችሁ እንትን ብላችሁ ለማየት ያብቃን። እኔ እዛ ላይ ጠብቃለሁኝ። መልካም ነገር ሁሉ እንዲገጥማችሁ እመኛለሁ። ይህንን ነገር መጥቼ እንድመለከት እድል ስለሰጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ያው እንዳልኳችሁ contact ኣቸው ሁሉም ዩቲዩብ ቻናላቸውም ቲክቶካቸውም ከስር አለ። ያው ተጠቀሙበት ለማለት እወዳለሁ። በመጨረሻ እናታችን በምርቃትም በሀሳብም እንትን ቢሉ አሪፍ ነው።
እኔ አመሰግናለሁ አንተን ማመስገን ብቻ አይደለም፣ ፕሮግራምን በጣም ነው የምከታተለው፣ ያመለጠኝ የለም በጣም እና አስተማሪ ነው ሁሉም ነገሩ እና ግብረ ገብን በጣም ያካተተ ነው። አዎ በጣም እንትን ነው። እኔ ለአንተ ምስጋና እደግ እልሃለሁ። እደግ።
ከሉሊ ኬክ ዲዛይን ጋር ያደረግነው ቆይታ ይህን ይመስል ነበረ። ስላተላችሁ ምርጫችሁ ስላደረጋችሁን ከልብ እናመሰግናለን። ከአሽሩካ ቻናል ለዛሬ ያቀረብንላችሁ ይህን ይመስል ነበር። ቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። እንዴት ነው ብለን እንለያያለን። እናመሰግናለን።